ሰላም፣ እንዴት ናችሁ? ዛሬ ስለ script visualization እናወራለን። Visualizing the script በሚለው title ውስጥ ባለፈው ስለ script understanding አውርተን ነበር። አንድ የፊልም አዘጋጅ script ን በሚገባ understand ካደረገ በኋላ ነው ወደ visualization የሚመጣው። የፊልሙ ታሪክ የሚያጠነጥንበት ጊዜ እሱ ባልኖረበት ጊዜ የሚሆን ከሆነ ወይም ደግሞ ከሚያውቀው ነገር ትንሽ የራቀ ከሆነ script ላይ ጠለቅ ያለ ጥናት ማድረግ መቻል አለበት። ምናልባት ታሪኩ የሚያጠነጥነው 1966 አካባቢ ነው ብለን ብንወስድ ወይም ደግሞ የዛሬ 100 ዓመት ወደኋላ ተመልሰን 1912 ነው ብለን የምናስብ ከሆነ ያን ጊዜ ላይ ያለውን ነገር በሚገባ እስኪረዳ ድረስ script ላይ ጥናት ማድረግ አለበት። ያኔ በዛ ወቅት የተከናወኑ ሁነቶችን፣ ድርጊቶችን፣ ታሪኮችንም ጭምር የተወሰነ ደረጃ መገንዘብና ማወቅ መቻል ይኖርበታል። ጠለቅ ወዳለው visualization ከመምጣቱ በፊት አንድ የፊልም አዘጋጅ visualize ወደ ማድረጉ ሲመጣ script ን understand አድርጓል ብለን ስለምናስብ ምንድነው audience ማየት ያለበት ከሚለው ነው የሚነሳው። ይህን በዚህ ትዕይንት ምንድነው audience ማሳየው? ምክንያቱም ብዙ ጊዜ ምን ይባላል? ከ word image ይቀድማል ይባላል፣ ወይም ቀድሞ ይታያል። በድምጽ ተመልካች ከመስማቱ በፊት image ምን ውስጥ እይታ ውስጥ የመግባት እድሉ ከፍተኛ ነው። ስለዚህ ምንድነው ማሳየው? ምንድነው በዚህ ትዕይንት audience ማሳየት ያለብኝ ወሳኝ ነገር የሚለውን ምን ማድረግ አለበት? ማሰብ መቻል አለበት። So audience ማሳየት ያለበትን information ሊሆን ይችላል፣ ወይም እዛ ትዕይንት ላይ የሚደረግ ድርጊት ሊሆን ይችላል፣ ወይም ማንኛውንም ክስተት ማወቅ መቻል አለበት። ምን ማየት እንዳለበት፣ ምን ማሳየት እንዳለበት ማወቅ መቻል አለበት። ይህንን ነው እንግዲህ በምናቡ ምን ማድረግ ያለበት፣ መሳል የሚኖርበት። Visualization ን እንግዲህ ስናነሳ ትዕይንቱን በምስል የምናስቀምጥበት ሂደት ነው። በምስል የምናስቀምጥበት ሂደት the whole environment ኡን፣ environmental look ኡን፣ ገጸ ባህሪዎችን እንቅስቃሴ፣ lighting ኡን፣ በዛ ትዕይንት ውስጥ የድባቡን mood ኡን ጭምር ምን የምናደርግበት ነው፣ visualize የምናደርግበት ነው በአእምሮአችን። ምናልባት እዚህ ጋር አንዳንዴ ታሪካዊ የሆኑ script ኦች ከሆኑ፣ ክስተቶች ከሆኑ production designer ንም ማማከር ይመከራል። ኋላ ላይ እናነሳለን። ምናልባት አጋዥ የሆኑ environmental look ኦች ከመፍጠር አንፃር ማለት ነው። ሆኖም ግን visualize የሚያደርገው environmental look ኡን visualize ያደርጋል። Whole setting ኡ ምን ሊመስል ይችላል የሚለውን። ቀጥሎ ደግሞ እንግዲህ visualize ሲያደርግ ከሚያስባቸው ነገሮች አንዱ፣ እይታ ላይ ተጽዕኖ ከሚፈጥሩ ነገሮች ውስጥ አንዱ lighting ነው። የትዕይንቱ look ድባብ ምን ሊመስል ይችላል የሚለውን ከ lighting perspective ም በአእምሮ እንግዲህ መፍጠር ይኖርበታል። በዛ ትዕይንት ውስጥ የሚንቀሳቀሱ ገጸ ባህሪዎች አሉ። እነዛን ገጸ ባህሪዎችም አሁንም እንዴት ነው መንቀሳቀስ ያለባቸው፣ እንዴት ነው መታየት ያለባቸው የሚለውን በአእምሮ ውስጥ ምን ያደርጋል? ያንቀሳቅሳል፣ ያስባል፣ ምስል ይፈጥራል። ይሄ እንግዲህ አንድ የፊልም አዘጋጅ visualize ሲያደርግ ከግምት ውስጥ ማስገባት ያለበት ነገር ነው። ስለዚህ በምናቡ ትዕይንቱን በሚገባ ሲያስብ እያንዳንዱ እንዲታዩ የሚፈልጋቸው ነገሮች፣ እንዲታይ የሚፈልጋቸው picture ኦች፣ ምስሎች በሙሉ ታሪክን ማውራት መቻል አለባቸው። እያንዳንዱ ይህን visualize ያደረገውን ኋላ ላይ በ frame እንዴት ያስቀምጣል የሚለውን እናያለን። እና ድባቡን፣ ትዕይንቱን እንግዲህ በአእምሮ ውስጥ ከፈጠረ በኋላ እንዲታይ የሚፈልጋቸው ምስሎች ታሪክን ማውራት መቻል አለባቸው። አላስፈላጊ ምስሎች እንዲታዩ በአእምሮ እንግዲህ ባሰበ ቁጥር አላስፈላጊ ታሪክን ምን እያደረገ ነው፣ እያወራ እንደሆነ ማሰብ መቻል አለበት። Visualization ወደ ምን እንዲያመራ ይደረጋል? ወደ shot ያመራል፣ then ወደ storyboard ነው። ስለዚህ visualize ያደረግናቸውን ነገሮችን ከ crew member ኦቻችን ጋር እንድንግባባ፣ ሲቀጥል ለ audience ም እንድናሳይ የምናሳየው በ shot ውስጥ ነው። እና visualize ያደረግናቸውን ነገሮችን በምን እንወክላቸዋለን? በ shot እናስቀምጣለን። በ shot እንግዲህ ስናስቀምጥ እንዴት ነው የምናስቀምጠው የሚለውን ነገር እናነሳለን ቀጥለን። በ shot እንዴት እናስቀምጣለን፣ በ shooting script እንዴት እናስቀምጣለን የሚለውን ከማየታችን በፊት visualization ከሰው ሰው ይለያል።
ከአዘጋጅ አዘጋጅ ይለያል። ሁሉም ሰው ተመሳሳይ የ visualization process ወይም ሂደት ሊያደርግ አይችልም። ነገር ግን ሁሉም ግን ተመሳሳይ አቋም መያዝ ያለበት ምንድነው? Visualize አድርጎ በምስል፣ በ shot፣ በ frame የሚያስቀምጣቸው እያንዳንዱ ክስተቶች ግን የተሻለና ተገቢውን መልእክት አስተላልፈው መገኘት መቻል አለባቸው። በዚህ ግን ይመሳሰላል። Visualize ያደረግነውን እንግዲህ በተገቢ ሁኔታ የምናስቀምጠው በ shooting script ነው የምናስቀምጠው። ለቀረጻ ከመሄዳችን በፊት ሁሉም አካል እንዲግባቡ፣ እኛም ብንሆን ከመጀመሪያው ትዕይንት ጀምሮ እስከ መጨረሻው ድረስ ያለውን ሙሉ በሙሉ ምን አናደርግም፣ ልናስታውስ አንችልም። ምክንያቱም ብዙ ጫናዎች ሊኖሩን ይችላሉ። Visualize ያደረግነውን እንግዲህ በ shooting script ማስፈር መቻል አለብን። ምክንያቱም ትዕይንቱን ድባቡን አነሳን፣ ከዛ ትዕይንት ውስጥ ተመልካች ምን ምን ክስተቶችን ማየት አለበት፣ ምን ምን ነገሮችንስ ማየት የለበትም የሚለውን ለመግለጽ የግድ በ frame መቀመጥ አለበት። ያ በ frame እንግዲህ የምናስቀምጠው shooting script ነው። Shooting script ላይ ወደ አራት አምስት ነገሮችን በጣም ትኩረት ሰጥተን እናያለን። ነገር ግን shooting script ምንድነው ጥቅሙ? Shooting script አንደኛ እና ዋነኛው ጥቅሙ የ crew member ኦች በቀረጻ ጊዜ especially cinematographer ኡ ጋር ምን ነገሮችን እንደሚቀርጽ፣ ምን ነገሮች እንደሚቀረጹ፣ እንደሚወሰዱ ቀድሞ ምን ለመፍጠር፣ ተግባቦት ለመፍጠር ነው። ምናልባት ከዛም በኋላ ደግሞ ተቀርጾ ሲመጣ editor edit ሲያደርግ shot ኦችን ምን ለማድረግ director cut ን ሲያስቀምጥ ከ shooting script ላይ ቢያስቀምጥ የተሻለ ነው፣ ስራን ያቀላል። ለአዘጋጅ ምን ይጠቅማል የሚለውን ደግሞ እናንሳ። ለአዘጋጅ እንግዲህ በዋነኛነት አንድ አዘጋጅ script ኡ 70 እና 80 ገጽ ነው። 1 ሰዓት ተኩል እስከ 2 ሰዓት ሊፈጅ ይችላል የሚሰራው ፊልም። እነዛን እያንዳንዱ የሚወስዳቸውን take ኦችን ቀድሞ ምን እንዲያደርግ ያያቸውን order ሰጥቶ ደርድሯቸው ተገቢነታቸውን ራሱ ራሱ criticize ለማድረግ ይጠቅመዋል። ሲቀጥል መቶና ምናምን ገጽን ወይም ደግሞ ከ70 እስከ 100 ገጽ ያሉ script ኦችን visualize አድርጎ ሲያስቀምጥ 100% ምን አስታውሳለሁ ወደሚል መመጻደቅም ላለመሄድ ምን ቢያደርግ ቢያስቀምጥ ይሻላል። ቢያስቀምጥ ራሱንም criticize ለማድረግ፣ ምስሎችን በምናብ የፈጠራቸውን እየደረደረ ተገቢነታቸውን evaluate ለማድረግ ይጠቅማል። ስለዚህ በ shooting script ቢያስቀምጥ ይመከራል። Shooting script ላይ እንግዲህ የትዕይንት screen ኣችሁ ላይ እንደምታዩት የመጀመሪያው scene number ይላል፣ የትኛውም ትዕይንት እንደሆነ ማስቀመጥ then በዛ ትዕይንት ውስጥ ደግሞ የሚደረደሩ ምኖች አሉ፣ shot ኦች አሉ። ስንት ትዕይንት shot 1፣ 2፣ 3፣ 4 እያለን ቁጥር ማስቀመጥ ነው። Shot type or frame size የሚለው እንግዲህ ዘጠኝ shot ኦችን ተምራችኋል። ሊቀርጽ የሚያስባቸው shot ኦች የትኞቹ ናቸው የሚለውን መደርደር ያስፈልጋል። Then ወደ camera movement ነው የምንሄደው። ካሜራው እንግዲህ move ያደርጋል አያደርግም፣ move የሚያደርግ ከሆነ dynamic፣ static እያለን የምናስቀምጥ ነው። ወይም ደግሞ move የሚያደርገው ከየት ወዴት የሚለውንም detail ምን ለማድረግ ለማስቀመጥ ይጠቅመናል። Camera level and or angle በሚለው እንግዲህ የምንቀርጸው eye level ነው፣ mid level ነው፣ down level ነው የሚለውን የምናስቀምጥበት ነው። ምናልባትም angle ካለው high angle ነው፣ low angle ነው የሚለውን ማስቀመጥ ያስፈልጋል። ምክንያቱም level ላይ ስትማሩ cinematography attraction ላይ ተጽዕኖ ስለሚያሳድር ነው። Visual description of the shot የሚለውን ከፍተኛ ትኩረት መስጠት መቻል አለባችሁ። Shooting script ን ተጠቅሞ ዋነኛ ከፍተኛ ጥቅሙ ምክንያቱም በ frame ውስጥ ምን ምን ነገሮች ነው የሚታዩት፣ close up ውስጥ መታየት ያለባቸውን ነገሮችን በተገቢው መደርደር፣ visual description በደንብ ምን መስጠት ያለብን ነው፣ ትኩረት መስጠት ያለብን ነው። Then dialogue or ደግሞ any audio or sound ም ካለ በዛ frame ውስጥ መታየት ያለበት መጻፍ ነው። በዛ frame ውስጥ የሚታዩ character ኦችንም አሁንም list እናደርጋለን። በዛ frame ውስጥ የሚታይ props ም ካለ በተመሳሳይ እንደረድራለን። ወደ መጨረሻው time duration የሚል አለ። ያን frame ምን ያህል ደቂቃ እንደምንፈልግ የምንፈልገውንም አሁንም እናሰፍራለን። የመጨረሻው ደግሞ other note ይላል። ተጨማሪ ነገሮችን የምንፈልገው ካለ ምን ማድረግ ማስፈር ያስፈልጋል። በዚህ አይነቱ እንግዲህ shooting script ን ምን እናደርጋለን፣ እንሰራለን። አንድ የፊልም ጽሁፍ አዘጋጅ shooting script ን በእንዲህ አይነት መንገድ በመስራት ወደ ቀረጻ ምን መሄድ ይችላል ወይም ደግሞ መሄድ አለበት ማለት ነው።
ዛሬ visualization ን እና shooting script ን አይተናል። የሚኖራችሁን ማንኛውንም ጥያቄዎችን ከስር ባለው ማስፈር ማስቀመጥ ትችላላችሁ። እኔ አንተነህ ነኝ። መልካም ጊዜ።